ናችሁ ውድ የስፋ ፕሮግራም ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በድጋሚ መጥቻለሁ። ያው ትናንት ቃል በገባሁት መሰረት ስለ TrackView ወይም ደግሞ መሲና ብሬክስ ያለያያቸው application ነው። ለምን ተለያዩ? ይህ application ጠቃሚነቱስ ምንድን ነው የሚለው እናያለን። በነገራችን ላይ ይህንን application የተሰራው ሚስቶች ባሎቻቸው እንዲሰልሉ ወይም ደግሞ ባል ሚስቱን እንዲሰልል አይደለም። ጭራሽ እንደዛ ለማጠቃቀሙ ይህንን application የተሰራው ልጆቻችን እንዴት አድርገን በርቀት መከታተል እንችላለን፣ ልጆቻችን track እናደርጋቸዋለን፣ የሚሄዱበት ቦታ ማወቅ እንችላለን፣ በቪዲዮ ማስረጃ በአውዲዮ ድምፅ መያዝ እንችላለን፣ location ኣቸው ማወቅ እንችላለን፣ እንዲሁም በርቀት ልጆቻችንን ማጫወት እንችላለን። ይህን application ተጠቅመን እኛ ስራ ቦታ ሆነን ልጆቻችንን ማጫወት፣ እነሱን ማዝናናት እንችላለን። እንዴት አድርገን ነው ለሚለው አሳያችኋለሁኝ። ስለዚህ ብሬክስ እና መሲ በአሁኑ ሰዓት እንደምታውቁት በጣም social media ው በጣም ተጋነዋል። በቃ ብዙ አላስፈላጊ ነገሮችንም እየተነገሩ ነው በ social media። ይህንን ነገር እኔ አልወደድኩትም። የብሬክስ እና መሲ ዩቲዩብ ቻናላቸው የምቆጣጠረው እኔ ነበርኩኝ። Manage የማደርገው በእኔ ቁጥር ነበር። በእኔ ቁጥር የእነሱ ኢሜል ሆኖ በእኔ ቁጥር ነው contact information እና ከዩቲዩብ ጋር contact የማደርግበት account ኡ በእኔ ቁጥር ነበር። ትናንት ሁሉንም password ቀይሬ ብሬክስ እና መሲ ከዩቲዩብ አውጥቻቸዋለሁ። ለጊዜው ነው። ለጊዜው ስላችሁ እነሱ ታርቀው በ social media እንዲህ መሰዳደብ ምናምን ሳይሆን በጣም ቦታው ለቀዋል። ሌላ መስመር ነው የያዘው። አሁን እንደምናውቀው ሌላ መስመር ነው የያዘው። እኔ ያን ነገር አልፈለጉትም። ሁለትንም አናግሬያቸዋለሁ። ብሬክስ already እንገናኛለን። እዚህ ከኔ ጋርም ስለሆነ አብረን እንገናኛለን። ቤታችን ቢለያይም ያው እየሄድኩኝ አገኘዋለሁ። መሲ በስልክ አውርተናል ከመሲ ጋርም፣ ግን ሁለቱን እርቅ ሲፈጥሩ ዩቱባቸውን መልስላቸዋለሁ፣ የራሳቸው ነው። ሆኖም ግን እስከዛ ድረስ
رمضان يعني ناكل عشان
ዩቲዩቡ በእኔ ስር ነው ያለው እና ብሬክስ እና መሲ እኔ አናግሬያቸዋለሁ። Already እኔ እምቢ ይሉኛል ብዬ ያሳፍሩኛል ብዬ አላምንም ጭራሽ። እንደዚህ እንዲሆን አልፈለኩም እኔም። ስለዚህ እነሱ አንድ ነገር እስኪፈጥሩ ድረስ ማለትም ወይ ተረዳድተው ወደ ነበሩበት ይመለሳሉ፣ አለበለዚያ በ social media ምንም አይነት ነገር የማይለቁ ከሆነ ዩቲዩባቸውን መልስላቸዋለሁ። ካልሆነ ግን እንደ መጀመሪያውን ብዙ ውዝግብ ያለበት ነገር የሚፈጠር ነገር አይነት ከሆነ ዩቲዩቡ ለጊዜው እኔ ጋር ቆየዋለሁ ማለት ነው። እንግዲህ ያው ቪዲዮ እንዳየነው ሁለቱም ስሜታቸው ተጎድተዋል። ስለዚህ መረጋጋት ነው ያለባቸው። I think የወሰንኩት ውሳኔ ትክክለኛ ነው ብዬ አምናለሁ። የእናንተ ማስተያየት እንግዲህ በኢሜል አድራሻ እቀበላለሁ። እንግዲህ ወደ ዛሬው ፕሮግራማችን ስንገባ ብሬክስ እና መሲ ያጣላቸው application ያን application መጠቀም ነበራቸው ወይ ለሚለው ራሳቸውን የሚመለከታቸው። እኔ እንዳልኳችሁ ይህንን application ማስተምረው ልጆቻችን ለመቆጣጠር እንጂ ሌላ ነገር ለመስራት ወይ ክፋት ለመስራት አይደለም። ክፋት ብትሰሩም የምትጠየቁበት እኔ ሳልሆን እናንተ ራሳችሁ ናችሁ። የምትሰሩት ክፋቱን የምትሰሩት እናንተ ስለሆናችሁ ነው። እና ቴክኖሎጂ ማለት እንደምናውቀው በቃ ማደግ ነው። ስለዚህ update ማድረግ ነው። ጭንቅላታችን update ማድረግ ነው። አብዛኛው ግን ይህንን application እንዳልኳችሁ ያው track የምናደርገው ለልጆቻችን ነው። ሀበሻ ጋር ሲመጣ ወደ ሚስት ወደ ባል ምናምን ይመጣል። እኛ ጋር ነው by the way፣ ሀበሻ ጋር ሲመጣ ነው ይህን ነገር የሚፈጠረው። ስለዚህ እንደዛ ማድረግ የለብንም። አልመክራችሁም። እኔ ባልሽን ወይ ሚስትህን ተቆጣጠር ብዬ አልመክርም ጭራሽ። Application ኑ በጣም ምርጥ ነው፣ ትወዱታላችሁ። ከዚህ በፊት ከ Play Store ጠፍቶ ነበር። ከ Play Store ጠፍቶ አሁን በ local በራሳቸው server ላይ download application እናገኘዋለን። በእኔ website አስቀምጬላችኋለሁኝ። የ download link ኡ በዩቲዩብ description ቦታ አስቀምጥላችኋለሁ። ያለምንም ችግር download አድርጋችሁ መጠቀም ትችላላችሁ። ሌላው ነገር ብሬክስ እና መሲ ምክር ሀሳባችሁን ስጧቸው፣ ከእነሱ ጋር ተረዳዱ። እምቢ የሚሉ አይመስለኝም። ቅድም እንደነገርኳችሁ አንዳንድ ሰዎች ትላልቅ ሰዎች አላችሁና እናንተ ብትረዱን ብታግዙን በጣም አሪፍ ነው ብዬ አምናለሁ። በተረፈ ወደ ዛሬው application ኣችን እንገባለን። Application ኑ በጣም እንደምትወዱት ተስፋ አለኝ። ይህንን ለማቅረብ የተገደድኩት በነገራችን ላይ ብዙ ሰዎች ጠይቀውኛል በኢሜይል አድራሻዬ። ትላልቅ ሰዎች፣ ስማቸውን መጥራት የማልፈልገው ትላልቅ ሰዎች፣ ያልገመትኩት ሰዎች እንኳን ደውለው አናግረውኛል። በኢሜይልም ልከውልኛል።
ይፈልጉታል፣ ልጆቻቸው ነው፣ ለሌላ ተንኮል አይደለም። ስለዚህ application ኑ አጠቃቀሙ አሳያችኋለሁኝ። አሁንም ደግሜ መነግራችሁ ነገር ምንድን ነው? ይህንን application ለተንኮል አትጠቀሙት፣ ለጥሩ ነገር ለበጎ ነገር ተጠቀሙት። አሪፍ application ነው፣ ይጠቅማችኋል። አሁን ወደ ዋናው ፕሮግራማችን እንገባለን። መልካም ቆይታ እንዲኖራችሁ እመኛለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
እሺ፣ አሁን እንደምታዩት በሁለቱም ስልክ ላይ application ኑ አውርጄዋለሁ። እንደምታዩት በግራ በኩል ያለው ለምሳሌ ይህንን የልጄ ስልክ ከሆነ በቀኝ በኩል ያለው ደግሞ የራሴ ስልክ ነው። መቆጣጠር የፈለግኩት ልጄን ነው። እንዴት አድርጌ ልጄን መቆጣጠር እችላለሁ? ያለምንም ችግር በዚህ application ተጠቅሜ በቪዲዮ በአውዲዮ ማየት እችላለሁ። እንዲሁም ልጄ ያለበት ቦታ location history ም ማየት እችላለሁ። ስለዚህ በዚህ application ተጠቅመን ቀጥታ መቆጣጠር እንችላለን ልጆቻችን። አሁን አጠቃቀሙ አሳያችኋለሁኝ። በኋላ የተወሰኑ መልእክቶች ይኖሩኛል። እንደምታዩት እንግዲህ በሁለቱ ስልኮች ላይ አውርደነዋል። እንደምታዩት በግራ በኩል ያለው ስልኬም አውርጄዋለሁ፣ በቀኝ በኩልም አውርጄዋለሁ። ምንም ነገር ከማድረጋችን በፊት እዚህ ጋር እንደምታዩት Google Chrome አለ። Chrome browser ላይ እንገባለን። እንደምታዩት Chrome browser ላይ ገብቻለሁ። ከዛ በኋላ እዚህ ጋር ሶስት ነጠብጣብ አለች። ሶስት ነጠብጣቧን click አደርጋታለሁ። እዚህ ጋር history የሚል አለ። History click አደርገዋለሁ። History click ካደረግኩኝ በኋላ እንደምታዩት clear browser data የሚል አለ። እሱን clear አደርገዋለሁ። ከዛ እዚህ ጋር ታች አለች፣ clear data እንላታለን። Okay፣ አሁን clear አድርገነዋል። Clear አድርገነዋል። እንግሊዝኛ እዚህ ጋር እናደርገዋለን። Browser ኤ clear አድርጌዋለሁ። ወደ ታች እንወርድና save እንለዋለን። እንግሊዝኛ አድርጌዋለሁ። እናንተ በፈለጋችሁት ቋንቋ ማድረግ ትችላላችሁ። ሁለተኛው ስልክ ላይ እንመጣና the same thing እናደርጋለን። ስልኬ ላይ እንዳደረግኩት የልጄ ስልኬ ላይ እመጣና እዚህ ጋር እንደምታዩት Chrome browser አለ። Chrome browser ላይ ገባሁኝ። ሶስት ነጠብጣቧን click አደርጋታለሁ። ከዛ history የሚል አለ። History የሚለው click እናደርገዋለን። ከዛ እንደምታዩት እዚህ ጋር clear browser የሚል clear browser click እናደርገዋለን። እዚህ ጋር እንደምታዩት clear data የምትለዋን clear data ብዬ click አደርጋታለሁ። Okay፣ አሁን እንደምታዩት ተመሳሳይ ነገር አድርጌያለሁ በልጄ ስልክ ላይም። እሺ፣ አሁን ቀጣዩ ምንድን ነው የምናደርገው? ከዚህ እንወጣለን። ይኸው ከሁለቱ ወጣን። በእኔ ስልክ ላይ ነው የምጀምረው ወይም በልጄ ስልክ ላይ፣ በሁለቱም በምንፈልገው ስልክ መጀመር እንችላለን። ለምሳሌ በዚህኛው ልጀምርና በእኔ ስልክ ልጀምር። Application ኑ እንከፍተዋለን። ልክ ስንከፍተው location access እንሰጠዋለን። Location፣ storage፣ camera፣ microphone እነዚህን ሶስቱንም ግዴታ permission ወይንም ደግሞ ፍቃድ መስጠት አለብን። ስለዚህ continue የሚለውን ይሄኛው continue የሚለውን click እናደርገዋለን። ከዛ ይሄኛው እንደምታዩት record video እንዲያደርግልን ፍቃድ እንሰጠዋለን። እዚህ ጋር while using the app፣ application ኑ ስንጠቀም ቪዲዮ record ማድረግ እንዲያስችለን ይችኛዋን while using the app የሚለው አለ። ይሄኛዋን click እናደርጋለን። Location ም እንደዛው፣ እንዲሁም እንደምታዩት record audio፣ audio record እንዲያደርግልን እንደዛው ፍቃድ እንሰጠዋለን። While using the app፣ application ኑ ስንጠቀም እነዚህን ፍቃዶች ያለምንም ችግር ይሰጠናል ማለት ነው። ስለዚህ ይችኛዋን while using the app የምትለዋን click እናደርጋታለን። ከዛ allow የሚለው ይሄኛውን allow እንለዋለን። Okay፣ አሁን application ኑ ready ሆነዋል። እዚህ ጋር application ኑ ready ሆነዋል። ወደ ልጄ ስልክ መጥቼ ተመሳሳይ ነገር አደርጋለሁ ማለት ነው። እንዳለ ተመሳሳይ ነው። ሁለቱም ላይ ተመሳሳይ ነገር ነው የምናደርገው። Okay፣ አሁን እንደምታዩት barcode ከፍቶልኛል። እዚህ ጋር ስልኩ ready ሆነዋል ማለት ነው። ስልኩ ready ሆነዋል። እሺ፣ ቀጣይ ምንድን ነው የማደርገው? እዚህ ጋር እንደምታዩት sign in with Google እንለዋለን ነው። በልጄ ስልክ ላይም እንደዛ ነው የምናደርገው። ይህንን ከማድረጋችን በፊት ግን ከዚህ እንወጣለን። እንደምታዩት ወጣሁኝ። ወደ Google Chrome እገባለሁ። Google Chrome ገባሁኝ። እንደምታዩት Google Chrome ላይ ገባሁኝ። እዚህ ጋር sign in የሚል አለ። መጀመሪያ Chrome browser ላይ sign in ማለት አለብን። ስለዚህ ይሄኛውን sign in እንለዋለን። Okay፣ እንደምታዩት አሁን sign in ብዬ ገብቻለሁ። በራሴ ኢሜል አድራሻ ገብቻለሁ። እንደምታዩት እዚህ ጋር ኢሜል አድራሻ login ብያለሁ። ምን ላይ ነው login ያልኩት? በ Google Chrome። Google Chrome ላይ ገብተን login እንለዋለን። ተመሳሳይ የልጄ ስልክ ላይ እመጣና login እለዋለሁ። ምናልባት ለምሳሌ አሁን አንዳንድ ሰዎች ከላይ login የሚል ቀጥታ ካልመጣላችሁ ምንድን ነው የምታደርጉት? ሶስት ነጠብጣብ አለች። ይችኛዋን click እናደርጋታለን። ሶስት ነጠብጣቧ click ካደረግን በኋላ እዚህ ጋር setting ምልክት አለ። ይሄኛው ሁለተኛው option ነው። ምናልባት ቀጥታ ልክ እንደኔ ስልክ እዚህ ጋር login የሚል ምልክት ካልመጣላችሁ setting ውስጥ እንገባለን። እዚህ ጋር እንደምታዩት turn on sync የሚል አለ። ይሄኛውን click እናደርገዋለን። Click ካደረግነው በኋላ by default ይሄኛው ለምሳሌ የኔ ኢሜል አድራሻ ነው። ስለዚህ የኔ ኢሜል አድራሻ እዚህ ያስቀምጦልኛል። እኔ
ما هو السر لابتسامة بيضاء وفورية؟
ልኛል። እኔ የፈለግኩት ግን ተመሳሳይ የልጄን ኢሜል ላይ የተጠቀምኩት፣ ይሄኛው በቀይ ምልክት ያለው ልጄ ኢሜል ላይ የተጠቀምኩት ተመሳሳይ። ስለዚህ ይህን አልፈልግም። ምንድን ነው የማደርገው? የራሴን ኢሜል ተመሳሳይ በልጄ ስልክ ላይ አስገባለሁ፣ ይሄኛውን ማለት ነው። እዚህ ጋር አሁን የራሴን ኢሜል ተመሳሳይ አስገባና ካላስገባኝ ግን ልጄን መቆጣጠር አልችልም። ግዴታ አንድ አይነት ኢሜል መሆን ስላለበት። እሺ፣ አሁን የራሴን ኢሜል በዚህ ላይ ማስገባለሁ። እሺ፣ አሁን እንደምታዩት ከላይ የራሴን ኢሜል አስገብቻለሁ። እዚህ ጋር W የምትለዋን በቀይ ምልክት ሎጎ ምልክት ነው እሱ። እዚህ ጋር ተመሳሳይ ኢሜል አስገብተናል። አሁን ምንድን ነው የምናደርገው? ከዚህ እንወጣለን፣ ከ Google Chrome እንወጣለን፣ ከሁለቱንም እንወጣለን። ቀጥታ ወደ application ኑ እንመለሳለን። ይኸው ወደ application ኑ ገብቻለሁ። እዚህ ጋር sign in with Google የሚለው መርጣለሁ። Sign in with Google እንለዋለን። እንደምታዩት accept። ከዛ በኋላ እንደምታዩት ኢሜል ያማርጠኛል። ይህኛው ኢሜል የተጠቀምኩት፣ ስለዚህ ይህኛው ኢሜል መርጣለሁ። Click አደርገዋለሁ። ወደ ታች እንወርዳለን። ከዛ allow የሚለው ይሄኛውን allow የሚለው እንመርጣለን። አሁን እኔ ገብቻለሁ። በቃ አሁን ይህንን application ተጠቅሜ በኢሜይሌ ከፍቻለሁ። በልጄ ስልክ ላይ ተመሳሳይ ነገር እናደርጋለን። እዚህ ጋር sign in with Google የሚለውን click እናደርጋለን። ይህንን እኛ መቆጣጠር የምንፈልገው ሰው ለልጆቻችን ሲሆን ማለት ነው። በሌላ ተንኮል እንዳትጠቀሙት ብያቸዋለሁ ቅድምም። ስለዚህ sign in with Google እንለዋለን። እሺ፣ እንደምታዩት sign in with Google ብየዋለሁ። እዚህ ጋር ኢሜል አድራሻ ያለ ይሄኛው ኢሜል አድራሻ ነው የምጠቀመው። ተመሳሳይ email address ነው ይሄ። እሱን click አደርገዋለሁ። ቅድም በእኔ ስልክ ላይ እንዳደረግነው እዚህ ጋር allow የሚል ወደታች እንወርድና allow የሚል allow እንለዋለን። ቀጥታ ስልኩ ይከፍትልኛል። ስሙን ራሳችሁ መቀየር ትችላላችሁ፣ ችግር የለውም። ስሙን የ device ስሙን መቀየር ትችላላችሁ። እንደምታዩት እዚህ ጋር አምጥቶልኛል። በልጄ ስልክ ብንገባም Oppo Reno እዚህ ጋር እንደምታዩት ሌላኛው ስልክ አምጥቶልኛል። ስለዚህ እኔ ልጄን መቆጣጠር ነው የምፈልገው። ምንድን ነው የማደርገው? ለምሳሌ ልጄን በቪዲዮ ማየት እፈልጋለሁ እንበል። በቪዲዮ ማየት እፈልጋለሁ እንበል። ምንድን ነው የማደርገው? ይሄኛው ለምሳሌ ይሄኛው ቪዲዮ የሚለውን click ብናደርገው ምን እንደሚሰጠን ተመልከቱ። እኔ ልጄን እየተቆጣጠርኩ ነው። እንደምታዩት ልጄን እየተቆጣጠርኩ ነው። ይሄ የልጄ ስልክ ነው። አሁን እያንቀሳቀስኩት ያለሁት የልጄ ስልክ ነው። ስለዚህ የልጄ ስልክ የምፈልገውን ነገር ማድረግ እችላለሁ። ለምሳሌ back camera መቀየር እችላለሁ። እዚህ ጋር ነካ ላድርገውና option ኑ ይሄኛው እንደምታዩት mic ኡን እንዲሰራ ልጆቻችን ለምሳሌ በርቀት ስናጫውት mic ኳን ይችኛዋን mic click እናደርጋትና እኛ ስናወራ እነሱ ስልክ ላይ፣ ለምሳሌ እኛ አንድ ስልክ እቤት እናስቀምጣለን። እቤት ውስጥ ልጆቻችን መቆጣጠር ነው የምንፈልገው። ስለዚህ ልጆቻችን መቆጣጠር ስንፈልግ አንድ ስልክ በቤት አስቀምጠን፣ ቤት ውስጥ አስቀምጠን እነሱን መቆጣጠር ነው የምንፈልገው፣ ወይም ደግሞ እነሱን ማጫወት እንፈልጋለን እንበል። ይሄኛው mic ኡን ጫና አድርገን እነሱን ማጫወት ማውራት እንችላለን። ሌላኛው ነገር ካሜራውን እንደፈለግነው መቀየር እንችላለን። ለምሳሌ እኔ ካሜራውን መቀየር ብፈልግ ይሄኛው እንደምታዩት አሁን ኮምፒውተሬን እያያችሁ ነው። እዚህ ጋር እንደምታዩት ኮምፒውተሬን ይታያችኋል። ስለዚህ እኔ መቀየር ብፈልግ፣ የፊተኛው ካሜራ ማድረግ ብፈልግ ይችኛዋን አለች። ካሜራውን እንደፈለግነው እኛ በርቀት ሁነን ካሜራውን መቀየር እንችላለን። ያው እንደምታዩት ካሜራውን እንቀይረዋለን። አሁን የፊት ካሜራ አደረኩት ማለት ነው። ለምሳሌ እንደምታዩት እኔ አሁን እያስተማርኩ ነው። የፊት ካሜራ አደረኩት። የኋላ ካሜራ ማድረግ ብፈልግ እንደምታዩት same thing ነው። ይሄኛውን button click አደርገዋለሁ፣ ወደኋላ ካሜራ ይቀየራል። እሺ፣ ሁለተኛው እዚህ ጋር የምታዩት የኛው location ነው። Location ማወቅ ብንፈልግ እኛ location የኛውን click አድርገን ልጆቻችን የሚሄዱበት ቦታ ማወቅ፣ የት እንዳሉ ማወቅ እንችላለን። እንደምታዩት location ኣቸው ያሉበት ቦታ ቁጭ አድርጎ ያመጣልኛል። እዚህ ጋር ring የሚል አለ። ለምሳሌ ስልካቸው ring እንዲያደርግ ማድረግ እንችላለን፣ ከሩቅ ሆነን ማለት ነው። Okay፣ ይህን ከዚህ ልመለስና ይሄኛው በቪዲዮ ለምሳሌ ቪዲዮ መቅረጽ ብንፈልግ እኛ